2017ን ጨርሰን ወደ 2018 ለመሻገር ጥቂት ቀናት በቀሩን በዚህ ጊዜ በተለየ መንገድ ጌታ ቢፈቅድና በሕይወት ብንኖር ወደሚጨመርልን ዓመት ከእረኛችን ጋር ለመሻገር በቀሩን በእነዚህ 10 ቀናት የተለየ ጸሎት ለማድረግ ሁላችንንም እናድማለን። ታዲያ በዚህ በምንጸልይበት ፕሮግራማችን የምናጠናው ከመዝሙር 23 ይሆናል። በዚህም በመዝሙር 23 ላይ በእያንዳንዱ ቁጥሮች እግዚአብሔር እረኛችን እንዴት አድርጎ በሕይወታችን ሸክሞቻችንን አቅሎ ወደ አዘጋጀልን ደግሞ ወደ አዲስ ምዕራፍ ሊያሻግረን እንደሚፈልግ ከቃሉ የምንማር ይሆናል። እንግዲህ ዛሬ በዚህ በመጀመሪያው ቀናችን የመጀመሪያውን ቁጥር እንመለከታለን። እንደዚህም ይላል፣ እግዚአብሔር እረኛዬ ነው፣ አንዳች አይጎድልብኝም ይላል። በእርግጥም የእግዚአብሔር እረኝነት የሚሰጠን ብዙ በረከቶች አሉ። ከእነዚህ መካከል ዛሬ የምንመለከተው የመርካት፣ በእርሱ ላይ ደግሞ ሙሉ በሙሉ ራሳችንን በመጣል ያለንን ክፍተት ሁሉ የሚሞላልን እርሱ እንደሆነ በማወጅ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የሚያጎድልብኝም የለም ብለን የምንመሰክርበት ይሆናል። ምናልባት ከዓመት ወደ ዓመት ስንሻገር በውስጣችን ያልሞሉትን የጎደሉትን ነገሮች እያሰብን ባለመርካት ሸክም ጎብጠን የተሻገርንባቸው ስንት ጊዜያት ይኖሩ ይሆን? ነገር ግን የእግዚአብሔርን እረኝነት ስናስብ ከጫንቃችን የሚንከባለልልን አንደኛው ሸክም ያለመርካት፣ ሁልጊዜ ከፊት ለፊት ጨዋማ ውሃ እንደሚጠጣ ሰው ጥሙን እንደማያረካለት ይልቁንም የበለጠ እንደሚያስጠማው እንደዛ እንዳንሆን ያደርገናል። ለዚህ ነው መዝሙረኛው እግዚአብሔር እረኛዬ ነው ካለ በኋላ ስለ እረኝነቱ ሲናገር ደግሞ ምን ይላል? አንዳች አያጎድልብኝም። የእግዚአብሔር ቃል በተለያዩ ክፍሎች በእርግጥም እግዚአብሔር የሚያጎድልብን ነገር እንደሌለ፣ እንደሚያረካ፣ ነፍሳችንን የሚያረካ እንደሆነ ተጽፎ እናነባለን። እንደዚህ ይላል፣ እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸውም ይላል። በእርግጥም እርሱ እረኛችን ሲሆን ቢጎድልብን ነገር የለም። እግዚአብሔር አምላክ ፀሐይና ጋሻ ነው ይላል በሌላ ደግሞ ስፍራ። እግዚአብሔር ሞገስና ክብርን ይሰጣል። እግዚአብሔር ያለ ነቀፋ የሚሄዱትንም መልካም ነገር አይነፍግባቸው፣ ምንም አይነፍጋቸው፣ አያጎልባቸውም፣ አይነፍጋቸው። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ይላል ጳውሎስ ደግሞ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ሁለተኛ ቆሮንቶስ 9:8 ላይ ስናነብ እናንተ ክፉዎች ሆናችሁ ሳላችሁ አለ ጌታችን ደግሞ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ የሰማዩ አባታችሁ ታዲያ ለሚለምኑት መልካም ስጦታን እንዴት አብልጦ አይሰጣቸው ደግሞ ይለናል በማቴዎስ 7:11። እንግዲህ ጳውሎስ ደግሞ እንደዚህ ይላል፣ አምላኬ እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ይለናል። አዎ እረኛችን እግዚአብሔር ከኛ ጋር ካለ እርሱ ሙላታችን ነው። እሱ የሚያጎድልብን ነገር የለም። ከሚያስፈልገን ነገር ሁሉ አንዳች አይጎድልብንም። ስለዚህ ምናልባት ይሄ ቀርቶኝ ያ ቀርቶኝ ብለን በሕይወታችን እርካታን ያጣንበት፣ ሁልጊዜ እንደተንጠለጠለች ነፍሳችን ሁልጊዜ አረካ ብለን የምንኖርበት ሕይወት እንዲያበቃ ይልቁንም በዚህ በረኛችን ላይ በመታመን አንዳች አያጎድልብኝም፣ የሚያስፈልገኝን ሁሉ ሰጥቶኛል፣ የቀረው የቀረብኝ ለእኔ መልካም ነው፣ የማገኘውን ደግሞ በራሱ ጊዜ ይሰጠኛል በሚል መርካት እንድንኖር ጌታችን እረኛችን ዛሬ ይፈልጋል። ስለዚህ 2017ን አልፈን ወደ 2018 ስንገባ ለምን ያለ መርካት ሸክምን ተሸክመን እንገባለን? እስቴን ሸክማችንን ከዚህ ቃል የተነሳ ከጫንቃችን አውርደን እንጣል። አዎ ያለ መርካትን ስሜት የማሸንፍበት አንድና ብቸኛው መንገድ እረኛዬ እርሱ ከኔ ጋር ስላለ ነው እንበል። እርሱ እረኛዬ ነውና አንዳች አይጎድልብኝም። እርሱ የሚያስፈልገኝን ነገር ሁሉ የሚሰጠኝ ሙላቴ ነው እንበል። በመርካት ከዚህ እረኛ ጋር ወደ አዲሱ ዓመት እንድንሻገር እግዚአብሔር በጸጋው ይርዳን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ አንተ መልካም አምላክ ስለሆንክ፣ በመልካምነት ደግሞ ነፍሳችንን የምታረካ አምላክ ስላለህ እናመሰግንሃለን። እንግዲህ አለመርካታችንን ከእኛ ላይ አስወግደህ አንተ እረኛችን፣ ሙላታችን፣ እርካታችን እንድትሆንልን ያለመርካትን ሸክም አንከባለን በረካ ሕይወታችንን ወደፊት መቀጠል እንድንችል እንድትረዳን እንጸልያለን። አለመርካትን ከውስጣችን ቆርጠህ ጣልልን። ብዙ ነገር ሞክለን ያልለካንበትን ነገር አንተ ከኛ ላይ አንሳልን። አንተ እረኛችን ስለሆንክ አንዳች አይጎልብኝም እንድንል እርዳን። በጌታችን በኢየሱስ ስም አሜን።